ወንድሞቼ ቪዲዮውን ከወደዳችሁት like፣ subscribe አድርጉልኝ። ውድ እህቶች ያው ባለፈው ቪዲዮ ያሳየኋችሁ የዚህን የኮከቡን አወጣጥ ነበረ። አልታየንምም ያላችሁ እህቶች አላችሁ። ምናልባት ሁሉም ነጭ ስለሆነ ሊሆን ይችላል እና ውድ እህቶች ያው ሁለተኛ ዲዛይኑ እንዴት እንደሆነ ላሳያችሁ መጥቻለሁኝ። ነጩን ባወጣንበት መልኩ ነው ይሄንንም የምናወጣው ማለት ነው። የዚህን ቅርጽ እዚህ ስየዋለሁኝ፣ የዚህን ቅርጽ እዚህ ስየዋለሁኝ። ስለዚህ ልብ ብላችሁ ይሄን ኮከቡን ለመስራት የዚህን ቅርጽ እዚህ ሰርቼዋለሁ፣ የዚህን ቅርጽ ይሄን ሰርቼዋለሁ። አሁን ልክ የዚህን ቅርጽ ነው የምሰራው ማለት ነው ውድ እህቶች። ሁሉም ዲዛይን በዚህም 13 በዚህም 13 ሁሉም ቅርጻቸው 13 13 መስመር ነው ማለት ነው ውድ እህቶች። ከታች መጣና አሁን እዚህ ጀምሬያለሁ ላሳያችሁ ብዬ ነው። እዚህ ነጭ ክር ወጋሁበት ላይ እቆጥርና ወደታች 13 መስመር መጥቼ እዚህ እወጋለሁኝ። ከታች አንድ እየቀነስኩኝ ከላይ አንድ እየጨመርኩ እቀጥላለሁ ማለት ነው ውድ እህቶች። አሁን የዚህን ቅርጽ እየሰራሁኝ ወተዚህ ደርሻለሁኝ። ኢንሻአላህ አብራችሁ ይቆዩ ማለት ነው። Like subscribe ማድረጋችሁን አትርሱ ውድ እህቶች፣ አያስከፍልም። መርፌውን የት ቦታ እንደምትወጊ ለማየት ጥሬ ነበር ብለሽኛል። ይኸው ነጩን ባወጣሁበት መርፌውን አስገባለሁ ማለት ነው። ክሮቹ መታጠፍ የለባቸውም። ክሮቹን እያዘናችሁ ረጋ ብላችሁ ስሩ። ስትሰሩ comment ላይ መረቡ ነው ክሩ የት ነው የሚገኘው ያልሽኝ እህቴ መካ ከሆንሽ ሲቲን ባንጋሎቹ ሱቅ ይገኛል። ولكن አሁን እንኳ تفتيش ነው ትንሽ ያስፈራል ማለት ነው እህት። 1 2 3 4 5 6 7 8 9 10 11 12 13። አሁን 13 ሞልቻለሁ። ልታጠፍ ስለሆነ ልክ ኮከቡን ትሰራ እንደምታጠፈው ማለት ነው ውድ እህቶቼ። 1 2 3 4 5 6 7 8 9 10 11 12 13። ክሩን ማዝናታችንን አንርሳ። ነጩን የወጋንበት ስርስር ነው የምንወጋው ውድ እህቶች። ወደዚህ ስንሰራ ከታች አንድ እየቀነስን ከላይ አንድ እየጨመርን እንሄዳለን። ወደዚህ ስንታጠፍ አንድ እንቀንሳለን፣ ከታች አንድ እንጨምራለን ማለት ነው ውድ እህቶች። ከ10 ደቂቃ በላይ ኢንሻአላህ ቪዲዮ አልሰራም እንዳይረዝምባችሁ እያልኩኝ ነው። ኢንሻአላህ በሌላ ቪዲዮ መለስ እያልኩ አሳያችኋለሁ ማለት ነው ውድ እህቶች። እስኪ የጀመራለ የጀመረ ካለ comment ላይ ይጻፍልኝ፣ የጠፋውን ይጠይቀኝ ማለት ነው። ታያችኋል። አሁን እኔ እየታጠፍኩ ነው ውድ እህቶች። በጣምም ሰፋ እናደርገውም በጣምም ዝንፍ እንዳይልብን። ነጩን ባወጣንበት ስርስር መልሰን እንወጋለን ማለት ነው ውድ እህቶች። ወደታች 13 መስመር እንቆጥራለን ብያቸዋለሁኝ። ከታች አንድ እንጨምራለን፣ ከላይ አንድ እንቀንሳለን። ከዛ ሰያፍ ቅርጽ ይሰጠናል ማለት ነው ውድ እህቶች። አይጣመምም፣ straight መሆን የለበትም። ወይ ቤት ከበደ ኢንሻአላህ እሰራልሻለሁ፣ አብሽሪ። ላንቺ ያልሆነውን ደግሞ ለማን ይሆናል ብለሽ ነው። ለራስሽም ተማሪ።
ያችኋል ውድ እህቶች፣ የዚችን ቅርጽ እየያዘ እየመጣ ነው ማለት ነው። ክሩን በወደዳችሁበት ማድረግ ትችላላችሁ። መስመርም መጨመር ትችላላችሁ። እኔ በ13 በ13 አደረኩት። እናንተ በ10ም ትችላላችሁ። በፈለጋችሁበት ሙሉ ኮከብ መስራት ትችላላችሁ። ባለ አራት መረብ ሱፍራ ከሰራችሁ 20 ምናምን ጉዝጓዝ ያስፈልገዋል። ያ ውድ እህቶቼ ይህን ይመስላል። ቪዲዮ ቆራርጫለሁ። አፍዋን ያኔ ሙሉ ባደርግ ሲረዝም የሚከታተለው የለም። ውድ እህቶች እችን ጨርሼ እዚች መጥቻለሁ። እችን ዲዛይን ለማውጣት ማለት ነው። ልክ በዛችው ነጯን ባወጣንበት መሰረት ክሩ እንዳይታጠፍብን እያዘናን ከታች አንድ እየቀነስን ከላይ አንድ እየጨመርን እንሰራለን ማለት ነው። ውድ እህቶቼ ሁለተኛ ዲዛይን ይሄ ነው። ሌላ ደግሞ ሶስተኛ ዲዛይን በፈለኩበት ክር አወጣለሁ ማለት ነው። ውድ እህቶች በነጭ ይሁን በቀይ ይሁን በፈለኩበት እናንተም እንደፈለጋችሁ ማለት ነው። ውድ እህቶች የጀመረ ቁጥር አንድ ጻፉልኝ። ይችን ከሞላው خلاص አሁን ሌላ አይነት ሌላ ዲዛይን ነው ሶስተኛ የማወጣበት። የዚህን color ጨርሻለሁ ማለት ነው ውድ እህቶች። ያው በአራት መረብ ስለሆነ የምሰራው ሱፍራ ገና ሶስት መረብ ይቀረኛል። ያልገባችሁ ካለ እንዲያሳያችሁ ያንን ስሰራ ጠይቁኝ ማለት ነው ውድ እህቶች። እንደገናም ሌላ ቪዲዮ ካስፈለገ የምትፈልጉትን ዲዛይን ጠይቁኝ። እናቶቻችን ስፌት ይሰራሉ፣ ጥጥ ይፈትላሉ። እንኳን ለዚህ ለቀላሉ ማለት ነው። ይሄ መስመር ፈጠራ ነው። ከራስ ሌላ ምንም የሚያስቸግር የለውም። ውድ እህቶቼ ይቅርታ መስመር እየገባብኝ ነው። ክሮቻችን መዝናታችንን ብዙዎቻችሁ ደግሞ እንዴት ጊዜ ይበቃሻል ትሉኛላችሁ ውድ እህቶች። ሆን ብዬ ሱፍራ አልሰራም። ዛሬ ልሰራ እችላለሁ፣ ነገ አልሰራም። ሰራ ደግሞ ወይ 20 ደቂቃ ወይ 30 ደቂቃ ነው የምቀመጠው ማለት ነው እንጂ ሆን ብዬ አልሰራም ውድ እህቶች። ወደ መጨረሱ ደረጃ እየደረስኩ ነው። ሙሉውን ባደርግላችሁ ደስ ይለኛል፣ ላኪን የሚከታተለው የለም ቪዲዮ ሲረዝም። እኔ ለራሱ ሀቂቀተን አልወድም እንደዚህ የሆነ ነገር ለማየት ፈልጌ ዩቲዩብ ስገባ ረዣዥሙን አላይም፣ አጠር አጠር ያሉትን አይቼ እወጣለሁ። እኔም እንደ ራሴ አይቻችሁ ነው ማለት ነው ውድ እህቶች። በዛ ላይ ደግሞ ቶሎ አይሄድልኝም ከዚህ ይህን ይመስላል። ያው እየጨረስኩ ነው። ኢንሻአላህ ደግሞ ሶስተኛውን ዲዛይን ሳወጣ خلاص አሁን ክፍተቱን መሙላት ነው። ዲዛይን የለውም። ይሄን የቀረውን ክፍተት በፈለኩት ክር ያለኝን ክራይና በፈለኩት ክር መሙላት ነው ማለት ነው። ውድ እህቶች ስሞላ ማሳያችኋለሁ። ይሄን خلاص ተጨርሷል ማለት ነው። ውድ እህቶች ይታያችኋል። ባየ።